ጠንካራ ሴት መገለጫዋ ምንድን ነው የሚል ነው ዛሬ የምናየው ሀሳብ ማለት ነው። ጠንከር ያሉ ሀሳቦች ናቸው ዛሬ የምንወያይበት። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑኝ። ቪዲዮን ደግሞ ስታዩ like በማድረግ ጀምሩ በማለት በትህትና ጠይቃለሁ። Thank you። ዛሬ ጠንከር ያሉ ሶስት ሀሳቦችን የምነግራችሁ ይሆናል ማለት ነው። ቆንጆ ይጠቅማችኋልና አብራችሁን ቆዩ። የዛሬው ቪዲዮ ጠንካራ ሴት መገለጫዋ አንደኛው ምን መሰላችሁ? ለምሳሌ በሰው መደገፍ ማቆም። ሰው ቃል ሊገባልን ይችላል፣ ብዙ ነገር ሊለን ይችላል። ይህንን አደርግልሻለሁ፣ ቤት ሰራልሽ፣ ቤቱ እንኳን ቤት ሰራልሻለሁ፣ ወይ የሆነ ነገር እገዛልሻለሁ፣ ወይ አገባሻለሁ፣ ወይ like በቃ የሰው ልጅ ብዙ ቃል ሊገባልን ይችላል ማለት ነው። ስለዚህ anytime ደግሞ ቃሉን ሊያፈርስ ይችላል ማለት ነው። ስለዚህ ቃሉን በሚያፈርስበት ያ ሰው ቃሉን በሚያፈርስበት ጊዜ እኛ መሰበር ወይ መጎዳት የለብንም። ምክንያቱም በቃ ማንም ሰው ድንገት ተነስቶ ሀሳቡን ሊቀይር ይችላል ማለት ነው። ስለዚህ እኛ በጣም ሰው ላይ መደገፍ የለብንም ማለት ነው። እና ምን ማድረግ ነው ያለብን? እኛ ለራሳችን በቂ መሆን ማሰብ አለብን። አስተውሉ። እናንተ ምንድን ናችሁ? ለራሳችሁ በቂ ናችሁ። እኔ ለራሴ በቂ ነኝ ነው። እኔ የምፈልገውን ነገር ማድረግ እችላለሁ። ከማንም ምንም አልጠብቅም። በቃ ይሄ ነገር ለሰው አይደለም የምትነግሩት፣ ለራሳችሁ ለአእምሯችሁ ነው መንገር ያለባችሁ። ራሳችሁን ለአእምሯችሁ መንገር አለባችሁ። ይሄ ነገር ከዛ የምጠብቀውን የነበረው ራሴ እኮ ማድረግ እችላለሁ፣ እኔ እኮ ለራሴ በቂ ነኝ፣ እኔ እኮ ይሄ ማድረግ እችላለሁ እያላችሁ ለአእምሯችሁ በደንብ አድርጋችሁ ለራሳችሁ በቂና ራሳችሁ ጎበዝ መሆናችሁን መንገር አለባችሁ ማለት ነው። አንደኛው ይሄ ነው ጠንካራ ሴት መገለጫዋ። ሁለተኛው ነገር ደግሞ ምንድነው? ደስታችሁን ራሳችሁ ውስጥ ፈልጋችሁ ማግኘት። ደስታችሁን ራሳችሁ ውስጥ ፈልጋችሁ ማግኘት ማለት አንድ ሰው like እንዴት ነው ለምሳሌ እንዴት ነው ማግኘት የምችለው የምትሉ ከሆነ እስቲ ለተወሰነ ጊዜ ማለት ነው ራሳችሁን ብቻ ከጫጫታውም ሆነ ከግርግሩም ሆነ ከምንም በቃ በፊት ከምታደርጉት ነገር ትንሽ ገለል ብላችሁ ለራሳችሁ ጊዜ ውሰዱና እኔ ምንድን ነው የሚያስደስተኝ? ምን ሳረግ ነው በቃ የምደሰተው? ከማን ጋር ስሆን ነው? ምን ማድረግ አለብኝ? እንዴት ባረግ ነው ባነብ ነው ወይ በቃ ምን ባረግ ነው ደስተኛ መሆን የምችለውን የሚለው ራሳችሁን በደንብ አድርጋችሁ መጠየቅ አለባችሁ። ምንድን ነው የሚያዝናናኝ? እኔ ምንድን ነው የሚያዝናናሽ? ምንድን ነው የሚያስደስትሽ? የሚለው በደንብ አድርገሽ ጊዜ ወስደሽ ማወቅ አለብሽ ማለት ነው። ከዛ በኋላ ደስታሽን ማንም ሊወስድብሽ አይችልም። ራስሽን በራስሽ ብቻ የምትደሰች ከሆነ ማንም ሄደ፣ ማንም ቀረ፣ ማንም መጣ ያንቺን ደስታ ማንም ሊወስደው አይችልም ማለት ነው። ስለዚህ ደስታሽን ራስሽ ውስጥ ፈልጊ፣ በሰው ላይ ደስታሽን አታርጊ ለማለት ነው። ሶስተኛው ደግሞ ምንድነው? ዋነኛና ወሳኙ ነገር ከፈጣሪሽ ጋር መጣበቅ። ከፈጣሪሽ ጋር በጣም የጠበቀ ግንኙነት ሊኖርሽ ይገባል ማለት ነው። ምክንያቱም ምንድነው አብዛኛውን ጊዜ እንዳልኳችሁ የሰው ልጅ ሁሌም አብሯችሁ አይሆንም፣ ጥሏችሁ ይሄዳል። ሁሉም ሰው በሌላም መንገድ ሆነ በምንም ሆነ ማንም ሰው አብሯችሁ የሚቆየ የለም። ስለዚህ ሁሌም አብሯችሁ የሚቆየው ፈጣሪሽ ብቻ ነው። ስለዚህ ፈጣሪሽን አጥብቀሽ መያዝ አለብሽ። ብትጎጂ፣ ብትገረጪ፣ ብታጪ፣ ብታረጂ፣ ብትወድቂ አብሮሽ የሚሆነው ፈጣሪሽ ብቻ ነው። ስለዚህ ሁልጊዜ በፈጣሪ መደገፍ፣ ፈጣሪሽን አጥብቀሽ መያዝ ማለት ነው። እነዚህ ሶስቱ ነገሮች በደንብ ነው የሚጠቅሙሽ። እኔ በህይወቴ አሁን አሁን ያለሁበት life ኤ ውስጥ እየጠቀሙኝ ያሉ ነገሮች እነዚህ ሶስት ነገሮች ናቸው። አሁን ባለሁበት ሁኔታ ላይ በጣም የረዱኝ እነዚህ ሶስት ነገሮች ስለሆኑ ለእናንተም ይጠቅማችኋል ብዬ ነው ይዤላችሁ የመጣሁት። ከወደዳችሁት like አድርጉልኝ፣ subscribe የሚያደርጋችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው፣ bye bye። Like አድርጉ please።